ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። ውድ ወንድሞች እህቶች፣ ከ100 ሐዲስ ክፍል 2 ቁጥር 41ን እንመለከታለን። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال፣ አቡ ሁረይራ ባወሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ። ኢዛ ኡቂመት ሰላቱ፣ ሰላት ፈርድ ሰላት ሊሰገድ ግዴታ የሆነው ሰላት ከአምስት ወቅት ሰላቶች ውስጥ አንድ ወቅት ሰላት እንዲሰገድ የሚያውጀው የሚገልጸው ኢቃም ከተደረገ ፈላ ተእቱሃ፣ ወደ ሰላት ወደ መስጂድ አትምጡ፣ ተስዓውነ እየሮጣችሁ አትምጡ አሉ። ያው ብዙ ጊዜ ሰው ወደ መስጂድ ሲመጣ መንገድ ላይ ኢቃም ሲባልበት ይሮጣል፣ አትሩጡ ይላሉ። ወአቱሃ ወደ ሰላት ኑ፣ ተምሹን እየተራመዳችሁ ኑ፣ ዓለይኩም ሰኪነቱ ረጋ አብላችሁ ውስጣችሁ ላይ ውጫችሁም ውስጣችሁም ተረጋግቱ። ፈማ አድረክቱም ተረጋግታችሁ ወደ መስጂድ መጥታችሁ ስታበቁ ፈማ አድረክቱም ያገኛችሁትን ከሰላተል ጀማ ያው መቼም ቀድሞ ተሐርሟል። ያገኛችሁትን ተሰሉ ስገዱ ከኢማሙ ጋር ማለት ነው። አንድም ረካ ላይ ደረሳችሁ፣ ሁለትም ሶስትም ረካ ደረሳችሁ፣ ያገኛችሁትን ከኢማሙ ጋር ስገዱ። ወማ ፋተኩም ያመለጣችሁን ደግሞ ኢማሙ እናንተ ከመድረሳችሁ በፊት የሰገደውን ደግሞ ኢማሙ ካሰላመተ በኋላ ፈአቲሙ ያ የጎደለባችሁን ሙሉ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሙተፈቁን ዐለይሂ ቡኻሪና ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ የምንማረው ብዙ ትምህርት አለ። አንደኛ ሲሆን ሰው ወደ መስጂድ መሄድ ያለበት አዛን ሳይባል ነው። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ለው ተዓለሙነ ማ ፊ ተህጂሪ ለስተበቅቱም ኢለይህ፣ በጊዜ ወደ መስጂድ በመሄድ የሚገኝበትን አጅር ብታውቁ ኖሮ ትሽቀዳደሙ ነበር አሉ። እንዲሁም ደግሞ አዛን እንደተባለ ደግሞ ብድግ ብሎ ወደ መስጂድ መሄድ ነበር። ሲሆን ሲሆን ደግሞ እቃም ሳይባል ወደ መስጂድ መግባት ነበር። እንደ በጣም አርፋጅ ተኩኖ እቃም ሲባል ብድግ ብድግ ተብሎ እያንዳንዱ ሰው ወደ መስጂድ መሄድ ከሆነ ወይም እቃም ከመባሉ በፊት ወደ መስጂድ የተጓዘ ሳለ መንገድ ላይ እቃም ቢባልበት ኧረ እቃም ተባለብኝ ብሎ መሮጥ የለበትም። አትሩጡ ወደ መስጂድ ስትመጡ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የሚሮጠው ሰው ከብዙ ምክንያት ሊሆን ይችላል። አንዳንዱ ሰላተል ጀማ እንዴት ያመልጠኛል፣ አንድ ረካ ብትሆን እንዴት ያመልጠኛለች የሚል ጉጉት ሊኖረው ይችላል። እንዲህ አይነቱን ሰው አብሽር፣ ወደ መስጂድ እስከሆነ ድረስ የምትሄደው ንያ ያው ሰላተል ጀማ እስከሆነ ድረስ ታገኛለህና አብሽር፣ በንያም ታገኛለህ። ደርሰህ ሙሉን ብታገኝ ጥሩ ነበር። ነገር ግን አሁን ያ ወደዛው የምትሄደው ታገኛለህ፣ አብሽር፣ ያንን አገኛለሁ ብለህ እዚህ ደግሞ ሌላ ነገር አታፍርስ፣ ቀስ ብለህ ትደርሳለህ ነው። አንዳንዱ ደግሞ ሰላቱ ሲያልቅ ቶሎ ለመውጣት ካለ ጉጉት ከኢማሙ ጋር አብሮ ሰግዶ ኢማሙ እንዳሰላመተ ወደ ቤቱ ለመሄድ ቶሎ ለመውጣት ኢማሙ ካሰላመተ በኋላ ያመለጠውን ሰላት ተነስቶ ሲሰግድ ሊረፍ ቶሎ ላይመለስ ወደ ስራ ወይ ወደ ጉዳዩ፣ ለዛ ብሎ ሩጦ ኢማሙ ጋር መድረስ ይፈልጋል። ለሰላተል ጀማ ፍቅር ካለው ፍቅር አንጻር ሳይሆን ቶሎ ወደ ቤቱ ኢማሙ እንዳሰላመተ ያመለጠው ሰላት ኖሮ የሚሰግደው ነገር ሳይኖርበት ቶሎ መመለስ ፈልጎ ነው። እንዲህ አይነቱ ሰው ንያህን አስተካከል። ወደ መስጂድ ገና ሳትገባ ከመስጂድ መመለሻ ሊያሳስብ ሊያስጨንቅ እንዴት ይችላል? እባክህ ንያህን አስተካከል እንላለን። አላየሓል በየትኛውም ቢሆን ግን ወደ መስጂድ ስንሄድ ረጋ ብለን ቀስ ብለን ነው መሄድ ያለብን ነው። መርሐበን። ከደረሳችሁ በኋላ ከኢማሙ ጋር ያገኛችሁ ስገዱ፣ ያመለጣችሁን ደግሞ ኢማሙ ካሰላመት በኋላ አንዳንድ ሰው ኢማሙ ገና የመጀመሪያውን አሰላሙ አለይኩም ሲል ያመለጠውን ለመስገድ ብድግ ብድግ ይላል። ይህ አግባብ አይደለም። ኢማሙ ሁለቱንም አሰላሙ አለይኩም ከጨረሰ በኋላ ነው መነሳት ያለብን። ኢማሙ ሳይጨርስማ ብድግ ብለን ከተነሳን የሰላተል ጀማውን አጅር ልናጣ እንችላለን። ከኢማሙ ጋር ያለንን ግንኙነት በጠስ ነው ማለት ነው። ኢማሙ ገና ሳይጨርስ መሀል ላይ ማቋረጥ የለብንም። ኢማም ከጨረሰ በኋላ ነው ብድግ የምንለው ነው። ብድግ ካልን በኋላ ደግሞ ምን ሰግዶ ሰላት ምን ሰላትን ነው የትኛው ነው ያመለጠን ነው ማለት ቀድመን ከኢማሙ ጋር የሰገድነው ከኢማሙ ከደረሰበት ጀምሮ ነው ወደፊት የቀጠልነው። ከኋላ የተውነው አለ፣ ኢማሙ የሰገደው እኛ ያልሰገድነው የተውነው አለ። እሱን ደግሞ ተነስተን በዛ ንያ ነው ምን ሰግደው ነው የሚለን።
በሰማነው የምንሰራ ሰው አላህ አድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱሁ።